ቢዝነስ ወይ service business ማለት ወተት የጣደች ሴት ቢዝነስ ነው። የትኛውም ባለሀብት ትልቁ ሀብት ካፒታሉ አይደለም፣ አካውንቱ አይደለም፣ ድርጅት ውስጥ የሚያገለግሉት ሰራተኞች።
ማስተዋል ይበጃል፣ ማስተዋል ያድናል።
እሺ፣ በተለይ አገልግሎት ላይ ስራ እየሰራችሁ ላላችሁ ሰዎች አገልግሎት መሸጥ፣ አገልግሎት ማስተዋወቅ እጅግ በጣም ከባድ አስቸጋሪ ስራ ነው። ይህንን እንድታውቁ እፈልጋለሁ። እኔ እንዲያውም ምን ብዬ አስባለሁ መሰላችሁ? ብዙ ጊዜ አንዳንድ ካፌ፣ ሬስቶራንት፣ ሆቴሎቻቸውን ለማደራጀት ሰዎች ሲጠሩን ጠይቃቸዋለሁ። ስለዚህ ተሞክሮ እንዳላቸው እንደሌላቸው ለምን እንደመረጡ ጠይቃቸዋለሁ። ከዛ ሀሳቤንም አካፍላቸዋለሁ። የካፌ ቢዝነስ ወይ service business ማለት ወተት የጣደች ሴት ቢዝነስ ነው። ይህም ምን ማለት መሰላችሁ? አንዲት ሴት ወተት ከጣደች ከፍተኛ ትኩረትና ጊዜዋን እንደሚጠይቅ የታወቀ ነው ማለት ነው። ስለዚህ ጊዜና ትኩረት መስጠት ፈቃደኛ ላልሆኑ ሰዎች፣ በተለይ በተለይ ችርቻሮ ላይ፣ import export ላይ፣ ሌሎች ቢዝነሶች ላይ ለነበሩ ሰዎች service business አስቸጋሪ ነው፣ ከባድ ነው፣ ይፈትናል። ለምን? ትዕግስት ይጠይቃል፣ ከፍተኛ ትኩረት ይፈልጋል፣ ለዝርዝር ጉዳዮች ትኩረት መስጠትን ይፈልጋል። Focus to detail ማለት ነው። ስለዚህ እዛ detail ውስጥ ደግሞ ብዙ ነገሮች አሉ። በ service especially service marketing ላይ ከተጻፉ በጣም ምርጥ ከሚባሉ መጽሐፎች አንደኛው ይሄ ነው ማለት ነው። ይሄ መጽሐፍ የሚያነሳው ከዳግላስ ሆፍማን and ጆን ኢጂ ባትሶን። ይህን መጽሐፍ ብዙ ሚስጥሮች እዚህ ውስጥ አሉ። እኔ ዛሬ ጥቂት ሀሳቦችን ብቻ ነው የማካፍላችሁ። ወደፊት አንዳንድ ሀሳቦችን ተጨማሪ ይዤላችሁ እመጣለሁ ማለት ነው። ስለዚህ ካፌ፣ ሬስቶራንት፣ ሆቴል ምናምን መክፈት የምትፈልጉ ሰዎች ካላችሁ የመጀመሪያ ራሳችሁን መጠየቅ ያለባችሁ ጥያቄ አለ። ሰዎች ሲዝናኑ፣ ሲደሰቱ፣ ሲበሉ፣ ሲጠጡ ማየት ያስደስተኛል? መጠየቅ አለባችሁ። የሚከፋችሁ ቅር የሚላችሁ ከሆነ በጣም ከባድ ነው። ምክንያቱም ከመብላት ከመጠጣት ጋር በተያያዘ የሚደፉ ነገሮች አሉ፣ wastage አለ። ያንን በተመለከተ ቅር የሚላችሁም ከሆነ ከባድ ነው። በአንድ ወቅት አንድ ትልቅ ሆቴል ላይ ምርቃት ተደርጎ ሰው ይበላል፣ ይጠጣል፣ ክትፎ ምናምኑ ቁርጡ ስጋው ምናምን እየተረፈ በጆንያ እየተደፋ እየተደፋ ባለቤት ያህል አበደ አበደ አበደ። ስጋ ሙዳ ሙዳ ስጋ ቆሻሻ ላይ ሲጣል ማለት ነው። ስታንዳርዱ ነው። የተረፈ ነገር የተከፈለበትና የተተረፈ ነገር አይደለም። የተከፈለ በነፃ የተሰጠው ነገር ከተረፈ ይጣላል። ንጹህ ምግብ ወጥቶ ማለት ነው እየታይቶ ሰውየው መብላት ካልፈለገ ይደፋል። Already paid። ስለዚህ ይሄ ሰውዬ አበደ፣ ይሄ ነገር እንዴት ምናምን ብሎ ጭራሽ ከቆሻሻ ውስጥ እያንዳንዱ ስጋ ወጥቶ ካልተሰራ የሆነ ነገር ካልተደረገ ጥያቄው በጣም ከባድ ነው፣ ከባድ ነው ማለት ነው። ምክንያቱም የጤንነት ጥያቄ ያስነሳል። ብዙ ጥያቄ የተከፈለበት ነው። Already በቃ ቆሻሻ ነው። በቃ once ከተበላ በኋላ የሚጣል ነገር ነው። ተርፏል፣ ተነካክቷል። ባክቴሪያ ብዙ ነገር develop ያደርጋል። ከጤና ጋር በተያያዘ በጣም አስቸጋሪ ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። ማወቅ አለብን ማለት ነው። ይሄ አንዳንድ ሰው ደግሶ enjoy የሚያደርግ ሰዎች ሆቴል ሲከፍቱ አይቸገሩም። ካፌ ሬስቶራንት ሲከፍቱ አይቸገሩም። ሰዎች ሲበሉና ሲጠጡ ሲያዩ በቃ ይሄ ነበር እኮ ነው ስፈልግ የነበረው ይላሉ። ደስተኞች ይሆናሉ ማለት ነው። ስለዚህ ጥንቃቄ ማድረግ አለብን። በጣም ይሄ ያልተገባ ስግብግብነት፣ ስስት በውስጣችን ካለ፣ የሚጋፋና የሚታገለን ከሆነ ይሄ ቢዝነስ ለእኛ አይደለም፣ እኛ ከዚህ ቢዝነስ ጋር አልተገናኘን፣ መራራቅ ነው ያለብን ማለት ነው። በፍጹም አብረን የምንሄደው አይደለም ማለት ጥንቃቄ ያስፈልጋል ማለት ነው። ሌላኛው ትኩረት ከዚህ መጽሐፍ ላይ የማካፍላችሁ ነገር service ማስተዋወቅ ከባድ ነው። ለምሳሌ መጽሐፍ ቢሆን ይጨበጣል፣ ይያዛል፣ ይነካል። Cookies ቢሆን ይጨበጣል፣ ይያዛል፣ ይነካል። አገልግሎት ግን ልክ እንደ ዋና ገብተን ስንወጣ ነው ሙቅ ውሃ ነው፣ ቀዝቃዛ ነው፣ ይመቻል፣ አይመችም፣ ጥልቅ ነው አይደለም የሚለውን ነገር የምናውቀው ማለት ነው። ስለዚህ service ላይ ለመስራት፣ አገልግሎት ላይ ለመስራት የምትፈልጉ ሰዎች ካላችሁ ወይ እየሰራችሁ ያላችሁ ሰዎች ካላችሁ በመጀመሪያ ደረጃ ትኩረት ማድረግ ያለባችሁ ልጆቻችሁ ላይ ነው። አብረው የሚያገለግሏችሁን ሰራተኞች በከፍተኛ ትኩረት፣ በንጹህ ፍቅር፣ በእንክብካቤና በማስተማር ልትረዷቸው ይገባል ማለት ነው። ይሄም ድርጅቱን ከፍ የሚያደርገው ብቸኛው መንገድ ይሄ ነው። ለምን ብላችሁ ከጠየቃችሁ እዚህ ጥናት ላይ ከተገኙት ሁለት በሽታዎች መካከል አገልግሎት የሚሰጡ ሰራተኞች እጅግ እጅግ ከባድ የሆነ ጫና አለባቸው። የበታችነት ስሜት ይሰማቸዋል። ይሄ የበታችነት ስሜት ደግሞ ስራቸው ላይ ከባድ ተጽዕኖ ይፈጥርባቸዋል። የበታችነት ስሜት "I am less paid and less respected among the society" ብለው ያስባሉ። ርካሽ ነው የሚከፈለኝ፣ ዝቅ ያለ በማህበረሰብ ውስጥ ዝቅተኛ ቦታ አለኝ ብለው ያስባሉ። አገልግሎት የሚሰጡ ሰራተኞች ላይ በሙሉ ተጠንቶ የተገኘው፣ እንደ በሽታ የተገኘው እነዚህ ሁለት ነገሮች ናቸው ማለት ነው። ካፌ ሬስቶራንት ላይ ብቻ ሳይሆን any አገልግሎት እየሰጡ ላሉ፣ ሕክምና ላይ አገልግሎት ለሚሰጡ ሰዎች፣ nursing ላይ ለሚሰጡ ሰዎች፣ any service ላይ ለሚሰጡ ሰዎች I'm paid less, I have less respected የሚል ስሜት አላቸው ይላል መጽሐፉ ማለት ነው። እንግዲህ ያው ከዚህ ጋር በተያያዘ ምንድን ነው ልናውቅ የሚገባው ማለት ነው? እነዚህን ሰዎች በስራቸው ላይ ተሳትፎ እንዲያደርጉ፣ በሚሰሩ ስራ ላይ ውሳኔ እንዲያደርጉ፣ ሀሳብ እንዲያዋጡ፣ ድርጅት ውስጥ እንዳሉ እንዲሰማቸው ድምፃቸውን ስሙ፣ ሀሳባቸውን ተቀበሉ፣ ስልጠናም ስጧቸው፣ እርዷቸው፣ አግዟቸው፣ በጋራ ማደግ የሚችሉበት ቦታ ይሰጣቸው። ከማሽን በላይ ሰው እንደሆኑ እንዲሰማቸው ልታደርጓቸው ይገባል ማለት ነው። ይሄ ግን በሌለበት ሁኔታ፣ ይሄ በማይደረግበት ሁኔታ ልጆቹ ላይ የሚፈጠረው ጫና ከፍ ያለ ነው። አንዳንድ ባለሀብት ከልጆቹ ጋር ቁጭ ብሎ አያወራም። ለአመታት ለወራት አያወራም፣ አይነጋገርም። ምን ችግር አለባችሁ? ምንድነው የገጠማችሁ? ደሞዝ በቂ ይደርሳችኋል? በተገቢው ጊዜ ይከፈላችኋል? ዩኒፎርማችሁ ጤነኛ ነው ወይ? የተለያዩ ችግሮችን በድርጅቱ የሚያነሱትን ለመስማት ፈቃደኞች አይደሉም። የድርጅቱ ስኬት እኮ ሰራተኞች ናቸው። ለዛ ነው ስታርባክስ እኮ ባለፈው እንደነገርኳችሁ ስታርባክስ ትልቁ ትኩረት ሰራተኛ ነው። ሰራተኛ ደግሞ አይሉ፣ አጋር ነው የሚሏቸው። They call them partners. They are partners in the company። ስለዚህ partners በመሆናቸው ደግሞ share ኡን ላይ ይሸጥላቸዋል። Coffee Bee stock share አለ። ለመጀመሪያ ጊዜ ነው ያስተዋወቀው ሃዋርድ ለመጀመሪያ ጊዜ በቃ። ስለዚህ ስታርባክስ ላይ የሚገቡ ሰራተኞች በጣም በጥሩ ሁኔታ ከሰሩ stock share መግዛት ይችላሉ፣ አባል መሆን ይችላሉ፣ shareholder መሆን ይችላሉ ማለት ነው። የዚህ ግዙፍ company፣ የዚህ ትልቅ empire ግዛት ማለት ነው። ስለዚህ ልጆቹን ትኩረት መደረግ አለባቸው። ጊዜና ወቅት የተጠበቀ በስራቸው በአፈጻጸማቸው ሽልማት ሊሰጥ ይገባል። Recognition ሊሰጣቸው ይገባል። ትኩረት እንደሰጣቸው እንዲያውቁ recognition ሊሰጣቸው ይገባል። ሽልማት ከተራ ደብዳቤ እስከ ትልቁ የብር ክፍያ ድረስ፣ የስልጣን ሽግግር ድረስ ማለት ነው፣ ቦታ ሊሰጥ ይገባል ማለት ነው። ምክንያቱም ቦታ እንደሰጣቸው መታወቅ አለበት። ኒውዮርክ ውስጥ የሚገኝ አንድ ትልቅ ሆቴል ነው። እጅግ ትልቅ ሆቴል ነው። እዚህ ሆቴል ላይ አላማቸው፣ especially መሪ ቃላቸው whatever it takes ነው። የፈጀውን ይፍጅ ደንበኛ መደሰት አለበት የሚል ነው። በአንድ ወቅት አንድ ትልቅ ሰው ሆቴል ሰንብቶ ሲወጣ briefcase ኡን ረስቶ ይወጣል። ከዛ በኋላ በአጋጣሚ ይህንን ያወቀው bellboy ተከትሎት ይሄዳል። ኤርፖርት ሲደርስ ልክ እንደደረሰ ልጁ ሰውየው በአውሮፕላን ሌላ ከተማ ይሻገራል። ሌላ አውሮፕላን ተከትሎት ይዞ ያረፈበት ቦታ ሄዶ ይህንን ሰውዬ ሳምሶናይቱን አስረክቦት ይመለሳል። ድርጅቱ whatever it takes፣ የፈጀውን ይፍጅ የሚለውን መርህ፣ የሚለውን መሪ ቃላቸውን በተግባር በማዋሉ ከዛች ከነበረበት ሻንጣ መሸከም ወደ front desk manager ነት ቀየረው። ከዚህ በላይ እውቅና፣ ከዚህ በላይ ቦታ መስጠት፣ ከዚህ በላይ የሰራተኞችን ትጋት ማክበር አለ? የለም። ልናከብር ይገባል። የትኛውም ባለሀብት ስኬት ሰራተኞች ናቸው። የትኛውም ባለሀብት ትልቁ ሀብት ካፒታሉ አይደለም፣ አካውንቱ አይደለም፣ ድርጅት ውስጥ የሚያገለግሉት ሰራተኞች ናቸው። ሀሳቡን፣ ራዕዩን፣ ያመረተውን ምርት የሚተገብሩለት፣ ወደ አዲስ ምርት የሚቀይሩለት፣ ወደ ፈለገው አቅጣጫ በመሸጥም ከፍ ማድረግ የሚተገብሩለት ሰዎች ናቸው፣ ማሽነሪዎች አይደሉም። ስለዚህ ለእነዚህ ሰዎች ቦታ መስጠታችን በጣም አስፈላጊ ነው። በነገራችሁ ላይ ንቃትና ብልሃት እኮ ነው፣ መረዳት እኮ ነው እንዴ። ለዛ አይደል የጠገበች ላም ከፍ ያለ ወተት ትሰጣለች የሚባለው? Contented cow can give too much milk. You can milk her too much. ብዙ milk ማድረግ ማግኘት እንችላለን። ስለዚህ በተመሳሳይ በበቂ ሁኔታ የተንከባከብናቸው ሰራተኞች በሚያስደነግጥ እጥፍ እኛንም ይንከባከቡናል፣ ድርጅቱን ይንከባከባሉ ማለት ነው። የባለቤትነት ስሜታቸው ከፍ ያለ ነው። ስለዚህ less paid የሚሉትን ስሜት ማጥፋት ይኖርብናል። በተቻለ መጠን ከፍ ያለ ክፍያ ለመክፈል ጥረት መደረግ አለበት። Fight to pay the highest የሚል principle ነው መከተል ያለበት። ከፍተኛ ክፍያ ለመክፈል ጥረት መደረግ አለበት። ኢትዮጵያ ውስጥ ይህን ስራ ከሰሩ ተቋማት መካከል በአንደኝነት የአርሾ ይታወቃል። አርሾ ዋናው ባለቤት ከመሞቱ በፊት በጣም ትኩረት አድርጎ ሰራተኞች ላይ ይሰራል። ላቦራቶሪ ቴክኒሻኖች ላይ ከፍተኛ የሆነ ትኩረት ሰጥቶ ይሰራ ነበረ ማለት ነው።
በአንድ ወቅት እዛ በነበረኝ interview ያገኘሁት አንድ ነገር ምንድን ነው? በዋነኝነት ከፍተኛ ትኩረት ተደርጎ ለላቦራቶሪ ቴክኒሻኖች ከተማው ከሚከፍለው ከፍ ያለ ክፍያ ይከፈላል። ይሄንን መረጃ እኔ በማገኝበት ሰዓት ላይ ከባለቤቶቹ ጋራ ወደ 30 ዓመት በላይ ያገለገለ lab technician አግኝቼ ነበር። በጣም 30 ዓመት አንድ ድርጅት ተቀጥሮ ማለት ነው፣ የግል ድርጅት ማለት ነው። ስለዚህ የዚህን አይነት spirit ማስፈር በጣም አስፈላጊ ነው ማለት ነው። ከፍ ያለ ክፍያ ለመክፈል ጥረት ማድረግ፣ በምንም መልኩ ወደ ውጪ የት ነው ያለው፣ ምንድን ነው ያለው ብለው እንዳይማትሩ መርዳት ይኖርብናል። በዚህም ከፍ ያለ ስራ መስራት ይችላሉ ማለት ነው። አብረን ነው ማደግ ያለብን። አብረን ነው ማደግ ያለብን። ለዛ ነው ሃዋርድ ሽዋልትዝ ሁል ጊዜ ጥቅሞች ከፍ ባሉ ቁጥር ሰራተኛን በተመሳሳይ ሁኔታ ይጠቀማል። ከሱ ጋር የሚሰሩ ሰራተኞች ብዙዎቹ ደስተኞች ናቸው። ስለዚህ ሁለቱን በሽታዎች ዛሬ ተገንዝባችሁልኛል። አንደኛ የበታችነት ስሜት ይሰማቸዋል። እሱ እንዳይሰማቸው ድርጅቱ ተገቢውን ቦታቸውን ሊሰጣቸው ይገባል። ቦታቸውን ሊነፍጋቸው አይገባም። በስብሰባ ሀሳባቸውን ሊሰማቸው ይገባል። በስብሰባ አዳዲስ ሀሳብ ፈጠራ ካላቸው ሊቀበል ይገባል። ውሳኔ የሚሰጥ ነገር ካለ ውሳኔ ውስጥ ሊያሳትፋቸው ይገባል ማለት ነው። በዚህም ድርጅቱ ቦታ እንዳላቸው ካወቁ ጥለው አይሄዱም። ብዙ ሰራተኞች በዓለም ላይ በተጠና ጥናት ድርጅቱን ጥለው የሚሄዱት ለ6% የደሞዝ ጭማሪ ነው። የ6ቱ% ደሞዝ ጭማሪ አጓጉታቸው አይደለም፣ አለቆቻቸው በጣም ጤናማ ስላልሆኑ፣ አስተሳሰባቸው ጎዶሎ ስለሆነ ስለሚጨቁናቸው ነው ጥለው የሚሄዱት እንጂ 6% እድገት አገኛለሁ ብለው አይደለም ማለት ነው። ስለዚህ ጤነኛ የአሰራር ስልት ከተከተልን፣ leadership ኡ ጤነኛ ከሆነ ሰራተኞች በዘላቂነት ይቆያሉ። ለምን 6% ብለው ድርጅቱን ገፍትረው ጥለው አይሄዱም ማለት ነው። ሰራተኞች ድርጅት ውስጥ ይቀጠራሉ፣ በአለቆቻቸው ምክንያት ድርጅቱን ጥለው ይሄዳሉ። አለቆቻቸው ነው። ስለዚህ less paid less respected የሚለውን ነገር በጥልቅ እንድታስቡበት ሀሳብ ልሰጣችሁ እፈልጋለሁ። Integrity ን like፣ share፣ subscribe እንድታደርጉ አበረታታችኋለሁ። እስካሁንም ላደረጋችሁ ሰዎች በጣም ማመስገን እፈልጋለሁ ማለት ነው። ዮሴፍ በቀለ እባላለሁ። በነበረን ጊዜ እጅግ ደስተኛ ነኝ። መልካም ጊዜ ይሁንላችሁ።